ሰላም ጤና ይስጥልኝ። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን፣ ሕጻናት ጭምር እንደምን ዋላችሁ፣ እንደምን ቆያችሁ? በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ከዚህ በፊት እዚህ ቦታ ስንገናኝ የአቶ መኩሪያ ቤት ለማደስ ነበረ። አሁን ደግሞ ታድሶ ተጠናቆ ለአባታችን እያስረከብን ያለ ነው። አባታችን አቶ መኩሪያ እንግዲህ ባለቤታቸውን ልጃቸውን በሞት ያጡ በብቸኝነት የሚኖሩ አባት ናቸው። በማህበራዊ ሚዲያ ላይ ከለቀቅናቸው በኋላ ብዙዎቻችሁ አይዞት አለን ወገኖት ነን ልጆት ነን ብላችሁ ያጽናናችሁ ያበረታችሁ፣ አልፎ ተርፎም ደግሞ ከጉሮሯችሁ ላይ ቀንሳችሁ ለእኛ አባት መጦሪያ የምትሆን ነገር ጣል ያረጋችሁም አላችሁ። እግዚአብሔር ብድራቱን ይክፈላችሁ። በሌላ መልኩ ደግሞ ተወልደ መድህን ወይም ቴዎድሮስ ማርቆስ እግዚአብሔር ብድራቱን ይክፈልህ። እንደዚሁም ደግሞ ሀመልማል የምትባል እህታችን አመልማል እህታችን በ10,000 ብር አስጀመረች ይህንን ቤት ለማደስ። ወንድማችን ተወልደ መድህን ቴዎድሮስ ማርቆስ በአስካለ ማርያም ስም ነፍስ ይማር አስብልልን በማለት 25,000 ብር በመላክ ይህን ቤት እንድናድሰው አስቀጥሏል ማለት ነው። እህታችን አመልማል 10,350 ብር። ከዛ በኋላ ደግሞ የሚጨመሩ ነገሮች ነበሩ። እኛ የጨመርነው ነገር አለ። ከተወልደ መድህን ወይም ቴዎድሮስ ማርቆስ በአስካለ ማርያም ስም እንደዚሁም ደግሞ አመልማል እህታችን ይህን ቤት አሳድሳችሁልናል። እግዚአብሔር ብድራታችሁን ይክፈላችሁ። ሌሎችም እንደዚህ አቅመ ደካሞች አሉ፣ እግዚአብሔር ብቻ የሚያውቃቸው የበጎ አድራጎት ስራ ያልጎበኛቸው ብዙ እናቶች አባቶች በየቦታው ስላሉ እነዚህን ሰዎች በተቻለን አቅም ጦረን አይዟችሁ ብለን እግዚአብሔርን እያመሰገኑ ቀሪ ሕይወታቸውን እንዲመሩ ለማድረግ ያው ጥረት ማድረግ አለብን። በሌላ መልኩ ደግሞ ማህበራዊ ሚዲያውን እንደዚህ ለበጎ አድራጎት ስራ የምትጠቀሙ ሰዎችም እግዚአብሔር ብድራቱን ይክፈላችሁ። በጣም ነው የምናመሰግነው። መወቀስ የለብንም። ማህበራዊ ሚዲያ ላይ የፈለግነውን ነገር ማስተላለፍ እንዳለ ሆኖ በሌላ መልኩ ደግሞ እንደዚች አይነት ቢያንስ እንደው ጥቂት ጥቂትም የበጎ አድራጎት ስራም እንደው ብልጭ ብልጭ ብናደርግበት እግዚአብሔር በዛም ሊታረቀንም የሀገራችንንም ሁኔታም በደንብ ሊያስተካክልን ኢኮኖሚውም ሊሻሻል የተራበ ማናይበት ሊሆን ስለሚችል በዚህ ረገድ እንድንበረታ ነው የሚገባው። አሁን ወደ አባታችን ወደ አቶ መኩሪያ ቤት ነው የምንገባው። ተከተሉ። እንዴት ዋሉ አባታችን? ሰላም ኖት? እንዴት ኖት? እንዴት ኖት?
እግዚአብሔር ይመስገን።
አሜን። እግዚአብሔር አረፍ በሉ።
ልጄ ዘካርያስ። እሺ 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 ልጄ።
አባታችን እንኳን ደስ አለት ቤቱ በመጠናቀቁ።
እንኳን አብሮ ደስ አለን ልጄ፣ በጣም ነው ደስ ያለኝ።
የተመሰገነ ይሁን።
አሜን አሜን አሜን።
ቀድሞ እንዴት ነበር የተገናኘነው? እስቲ እንዲያስታውሱ ነበር። እሱ
ምን ብዬ ነው የማስታውሰው? ዘካርያስ አይተኸኛል አይደል? አዎ፣ በር ዘግቼ ቤቱም ደግሞ እንደምታየው ጨቀራ የሆነ እንኳንና ሰው እንስሳ እንኳን የሚኖርበት አይደለም። እውነት ልንገርህ፣ አሁን ግን ስታየው እኔ ምን ብዬ እነግርሃለሁ? በጣም ነው በጣም ነው ደስ ያለኝ። ያንን ቀን እግዚአብሔር እውነት እንዴት አይነት ዓይን እንደሰጠ እኔን እንድትመለከት ያደረገ እሱ የተመሰገነ ይሁን። አሁንም ደግሞ ብዙ ነገር ከወደኩበት አንስተኸኛል፣ ሞራሌን ከፍ አድርገህልኛል። እንግዲህ ከእግዚአብሔር በታች ደግሞ አንተን እግዚአብሔር ሰጥቶኛል፣ እንድታየኝ አድርጎኛል። አመሰግናለሁ።
እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ አባታችን እኛ ማህበራዊ ሚዲያውን ተጠቅመን ነው የበጎ አድራጎት ስራ ለመስራት ትንሽ ሮጥ ሮጥ የምንለው እና ማህበራዊ ሚዲያ ላይ የእርስዎን ሁኔታ የተከታተሉ ሰዎች ያደረጉት ነገር አለ። እሱን ለእነሱ አስረዷቸውናል። ምስጋናውም ከእግዚአብሔር ቀጥሎ ለእነሱ ነው መሆን የሚገባውና የተለየም ደውሎ በተለየ ሁኔታ አይዞት ያለ ሰው ካለ፣ በሌላ መልኩ ደግሞ የአጠቃላይ የእርስዎን ሁኔታ ተከታትለው የሰጡትን ግብረ መልስ ቢነግሩኝ ጥሩ ነው። ምክንያቱም ለእነሱ
አዎ፣ በጣም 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 የሚገርመኝ ነገር ይሄን ነገር አንተ ከእኔና ከተወያየን በኋላ በቅርብ ቀን ውስጥ ብዙ መልሶችን አግኝቻለሁ። በተለይ ማርታ የምትባል ልጄ በመጀመሪያ ደረጃ የስልክ ጥሪ አድርጋ አይዞህ ልጅ ይሆናለሁኝ የሚቸግር ነገር የለም ስትለኝ ልክ ሞራሌ በጣም አደገ። እንደገና ደግሞ ነፃነት ከካናዳ ደውላ አይዞህ አለችኝ። እሷም እንደዚሁ የቃልና የተግባርም አውላልኛለች። ሶስተኛ ፓስተር ብርሃኑ ከአውስትራሊያ እሳቸውም ደውለውልኝ አይዞህ ብለው ድጋፍም አድርገውልኛል። እንደገና ከካናዳ ዶክተር ሙሉጌታ ገላው የሚባለውም እንደዚሁ ስልክ ደውሎ አይዞህ የሚል የተግባርም ድጋፍ አድርጎልኛል። አራተኛ ወይዘሮ ይሁኑ ወይዘሪት አላውቅም አይሻ
አይሻ አይሻ
አይሻ አይሻ እሳቸውም እንደዚሁ ድጋፍ አድርገውልኛል። እና እንግዲህ ሌላውን ምንም እንትን
ሳይታወቁ ደግሞ ብዙ ድጋፍ ያደረጉ ደግሞ
ብዙ ድጋፍ የሚያደረጉልኝ አሉ። በእውነት እግዚአብሔር ይስጥልኝ፣ ለሀገራቸው ያብቃቸው፣ ሀሳባቸው ምኞታቸውን ሁሉ ምንም የማይሰማ አምላክ ይፈጽምላቸው፣ ቤተሰቦቻቸውንም እግዚአብሔር ይጠብቅልኝ፣ ልጆቻቸውን ያሳድግልኝ፣ የሚመጡባትን ሀገር ሰላም ያድርግላቸው፣ ከሚወራው ክፉ ነገር ሁሉ ይችን ሀገር ይጠብቃት። የዘካርያስን ቤተሰቦች እግዚአብሔር ይባርክልኝ። እውነተኛው ዘካርያስ ማለት የመጀመሪያው ካህን ዕጣን የሚያጥን የነበረውን የዮሐንስ ልጅ የዮሐንስ አባት ዘካርያስ እንግዲህ በሃይማኖት የሞተ ነው። እሱንም እንደዚያ ያድርግልኝ። ድውዮችን የሚያነሳ የሚፈውስ ነው እና እግዚአብሔር አሁንም ከፍ ያለውን እንጀራ ይስጥልኝ። ዓላማውንም ምኞቱንም እግዚአብሔር ያሳካልኝ። በቃል ብቻ አይደለም ደግሞ እንግዲህ የእሱን ምክር ተቀብዬ ትልቅም ቢሆን ይመክረኛል፣ ምክሩን እቀበለዋለሁኝ። እንደ አባትነት እመርቀዋለሁኝ። ምረቃዬንም ደግሞ ይቀበልልኝ። ከፍ ያለውን እንጀራ ይስጥልኝ። አሁንም ከዚች ከኢትዮጵያ ብቻ ሳይሆን በዓለም ደረጃ እንዲሆንልኝ እመኛለሁኝ። እግዚአብሔር ደግሞ ያድርግልኝ። ከፍ ያለው እንጀራ ይስጥልኝ። አመሰግናለሁኝ። ከፍ ያለው እንጀራ ይስጥህ።
እርስዎ እየመረቁን ያለው እንግዲህ በጥቂት ስራ ነው። እንግዲህ የተከበራችሁ ተመልካቾቻችን፣ እህቶቻችን፣ ወንድሞቻችን፣ አባቶች፣ እናቶች፣ ህፃናትም ጭምር ለአባታችን ለአቶ መኩሪያ ጥቂት ነገር ነው የተደረገው፣ ግን በብዙ እያመሰገኑ ነው እና አብዛኞቹ እንደዚህ በችግር ህይወት ውስጥ ያሉ ወይም ደግሞ ቤታቸው እንዲታደስላቸው ሊሆን ይችላል፣ ኑሮ ግብግብ ውስጥ ያሉ ሰዎችን በጥቂት ስንረዳ በብዙ እንባረካለን እና አጥብቀን ይህንን የበጎ አድራጎት ስራ መስራት ይጠበቅብናል። የግድ ሳንቲም የግድ የሆነ ነገር አያስፈልግም። ባላችሁበት በጎ ነገር መመኘትም ራሱ አንድ በጎ ነገር ነው ብዬ ነው የማስበው እና ያንን እንዳትዘነጉ በዚህ አጋጣሚ ወንድማዊ ማሳሰቢያዬን ልሰጣችሁ እፈልጋለሁ። በሌላ መልኩ ይሄ ቤት ሲታደስ ቅድም እሳቸው ካሉት በተጓዳኝ ደግሞ ቤቱ እንዲታደስ ያደረጉ ሁለት ሰዎች አሉ። አንደኛው ወንድማችን ተወልደ መድህን ወይም ቴዎድሮስ ማርቆስ ነው። በእናቱ በአስካለ ማርያም ስም ነው። እግዚአብሔር የእናቱን የአስካለ ማርያም ነፍስ ይማርልን። ጥሩ ማስታወሻ አድርጓል። በእሳቸው ስም ወደ 25 ሺህ ብር የሚጠጋ ገንዘብ ልኮ ይህንን ቤት ፈጽመነዋል በማሳደስ ማለት ነው። እህታችን ሀመልማል ደግሞ 10,350 ብር በመላክ የእሳቸውን ቤት አስጀምራለች። ወንድማችን በ25 ሺህ ብር ጨርሶልናል። ግን ያው እንዳትዘናጉ ይህ ቤት በዚህ ብር ብቻ ተጠናቀቀ ሳይሆን እኛም ደግሞ እንደዚሁ ከዚህ ከተለያየ ነገር የምናገኝ ከዩቲዩብ ከምን የምናገኘውን ጨማምረን የአባታችን ቤት ፍጻሜ አብቅተናል። እግዚአብሔር የከበረና የተመሰገነ ይሁን። አባታችን እንደነገሩን ከዚህ ቀደም በሰማችሁት ቪዲዮ ባለቤታቸውንም ልጃቸውንም በሞት ያጡ ናቸው። እኛ ልጅ ልንሆናቸው ይገባል። አይዟችሁ ልንላቸው ይገባል። ስልክ ቁጥራቸው አለ። በዚህ ስልክ ቁጥር እየደወላችሁ አባታችን አይዞት ማለት ይጠበቅብናል። ሌላም ቤት ደግሞ ከዚህ ቀጥሎ አሳያችኋለሁ። እሱንም እንደዚሁ እንድትተባበሩ በእግዚአብሔር ስም እንጠይቃችኋለን። ወደ ቂርቆስ አካባቢ ያለ ነው። ይሄ ጣሊያን ሰፈር አካባቢ ነው ያለው። እንደዚህ እንደዚህ ያለን ደግሞ ወደ ክፍለ ሀገርም እየሄድን እንደዚህ አቅመ ደካማ ቤቶችን ለማደስ ጥረት እናደርጋለን። ዋናው ነገር እግዚአብሔር ኃይልና ሞገስ ይሁነን። ስለረዳችሁን እግዚአብሔር ይስጥልን። እናመሰግናለን። ልክ ነኝ?
አዎ ልክ ነው። እኔም አመሰግናለሁ። በእውነት ኃይሉን ብርታቱን ይስጣችሁ፣ የወደቁትን አንሱ። እናንተም ደግሞ እግዚአብሔር ጸጋውን አብዝቶ ይስጣችሁ። በሰው ሀገር ያላችሁ ናችሁ፣ በዚህም ሀገር ያላችሁ የምትረዱ ሁሉ እግዚአብሔር ይርዳችሁ፣ ጉልበታችሁን ይባርክልኝ። እንግዲህ ይሄ ቤት እንዲያምር ካደረጋችሁልኝ ዋናውና ትልቁ ተወልደ መድኅን በእናትህ በአስካለ ማርያም ስም ይህ ቤት እንዲታደስ ስላደረክልኝ በጣም በጣም አመሰግንሃለሁ። የእናትህንም ነፍሳቸውን ይማርልኝ፣ መንግስተ ሰማያትን ያውርስልኝ። አንተም ደግሞ የእሳቸውን ስም በእኔ ስም አስጠርተሃልና ከፍ ያለውን እንጀራ ይስጥህ፣ ይባርክህ። ሁለተኛም አመልማል የተባልሽዋ ልጄም ደግሞ እንደዚሁም ከፍ ያለውን ገንዘብ አውጥተሽ ረድተሽኛልና እግዚአብሔር ከፍ ያለውን እንጀራ ይስጥሽ፣ ቤተሰቦችሽንም ይባርክልኝ፣ ወገኖችን ዘመዶችሽን ሁሉ ይባርክልኝ። አመሰግናለሁ።
አሜን። አባታችን ሰላም ሁኑ፣ ደህና ሁኑልን አባታችን።
እሺ፣ እግዚአብሔር ይስጥልኝ፣ በሰላም ያገናኘን።
በሰላም ያገናኘን፣ ሌሎቻችሁ ደግሞ ፍራሽም የቤት ቁሳቁስም አሁን እነዚህ ወንበሮች ምናምን ያው እኛ ለመግዛት ጥረት አደረግን። እናንተ ደግሞ አልጋቸውም ትንሽ ከጊዜ ርዝማኔ የተነሳ የሚተኙበትም አልጋ ጥሩ ማነው ፍራሽም ጥሩ የሆነ እንደው በእድሜ ገፋ ያለ ሰው ሲተኛበት ሊመቸው የሚችል ፍራሽ ብትገዙላቸው ደግሞ እናንተ ለእነሱ ምቾት ስትጨነቁ እግዚአብሔር ደግሞ የእናንተ ምቾት ስለሚያመቻች በተቻላችሁ አቅም ለእንደዚህ አይነት አባቶች መትጋት ይጠበቅብናል ማለት ነው። ፍራሿንም መጽሐፍ ደግሞ የማንበብ ልምድም ስላላቸው የመጽሐፍ መደርደሪያ ጥሩ ለሳቸው ይሆናል ብላችሁ የምታስቡትን መጽሐፍ በስጦታ መልክ ብታበረክቱ ቀላል ነገር አይደለም። በአባታችን ክራር ጨዋታና ሌላ የቀራቸው ነገር ካለ በዛ እንሰናበታለን። እግዚአብሔር ከሁላችሁ ጋር ይሁን። ሰላም።
እንግዲህ ይህን የምታዩትን ልብስ ያለበሰችኝ ከነጫማው ከነሱሪው ማርታ ትባላለች። እሷንም እግዚአብሔር ይባርክልኝ፣ እድሜዋን ጸጋዋን ያብዛልኝ። እና መቼም እንግዲህ ልጆቼ፣ ወንድሞቼ፣ አባቶችም ካላችሁ ከኔ ትንሽ ደግሞ ዝቅ የምትሉ እናንተ በጸሎት ልጆች ደግሞ በሚቻላችሁ ሁሉ አይዞ በሉኝ፣ አይዞ የምፈልግ ነኝና ላደረጋችሁልኝ ሁሉ እግዚአብሔር ዋጋውን ይክፈልልኝ። እጥፍ ድርብ የሚከፍል ጌታ ነውና ያጽናችሁ፣ ያበርታችሁ፣ ለበጎ ነገር ለአንድነት ያስማማችሁ ያድርግልኝ። አመሰግናለሁ።
በክራር እንሰናበት።